ሰላም ጤና ይስጥልኝ ውድ የጤናና ውበት ቲዩብ ተመልካቾች፣ እንዴት ናችሁ? በዛሬ ዝግጅቴ ስለ ቅድመ ስኳር ህመም ወይም prediabetes እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። መጀመሪያ ስለ prediabetes ወይም የቅድመ ስኳር ህመም ማለት ምን ማለት ነው የሚለው ላይ ትንሽ ሀሳብ ልስጣችሁና አጋላጭ ምክንያቶች ምንድን ናቸው ለ prediabetes፣ እንዲሁም እንዴት ማወቅ እንችላለን፣ እንዲሁም እንዴት አስተካክለን ወደ ጤናማው የስኳር መጠን መምጣት እንችላለን ወይም እንዴት ጤናማ ህይወት መምራት እንችላለን የሚለው ላይ እንነጋገራለን። Prediabetes ወይም የቅድመ ስኳር ህመም የምንለው አጠቃላይ ሁለተኛው የስኳር አይነት ከመከሰቱ ከረጅም ዓመት በፊት በስኳራችን ውስጥ የስኳር ከፍ የማለት ለውጥ ይኖራል። አንድ ሰው ስኳሩ የ prediabetes ወይም ቅድመ የስኳር ህመም ምልክት ያሳያል የምንለው ከ100 በላይ ሆኖ ነገር ግን ከ125 milligram per deciliter በታች ሲሆን ነው። 126 milligram per deciliter እና ከዛ በላይ የሆነ የስኳር መጠን የስኳር ህመም እንዳለብን ማሳያ ነው ማለት ነው። ጤናማ የስኳር መጠን የምንለው ከ70 እስከ 99 milligram per deciliter ሲሆን ነው ማለት ነው። እነዚህ ስኳሮች የሚለኩት አንድ ሰው ቢያንስ ለ8 ሰዓት ምንም አይነት ምግብ ካልወሰደ ወይም ምንም አይነት መጠጥ ሳይጠጣ መሆን ይኖርበታል ማለት ነው። Prediabetes ወይም ቅድመ ስኳር ህመም ምልክት ወይም የቅድመ ስኳር ህመም የስኳር መጠን በደም ውስጥ ከፍ ማለት የሚያመለክተው የኢንሱሊናችን መጠን ወይም የኢንሱሊናችን በፊት የነበረው sensitivity ወይም እየሰራ የነበረው ጥቅም ዝቅ እያለ እንደሆነ ወይም መጠኑ እየቀነሰ እንደሆነ ማሳያ ነው። Prediabetes ከቅድም እንዳልኳችሁ ከሁለተኛው አይነት የስኳር ህመም ጋር የተያያዘ ነው። እንዲሁም ከስትሮክ እና ከልብ ህመም ጋርም እንደዚሁ ቀጥተኛ የሆነ ግንኙነት አለ። Prediabetes ወይም ቅድመ የስኳር ህመም አለ ማለት ሰውነታችን ግሉኮስን ወይም ስኳርን በቀጥታ የመጠቀም አቅሙ እየደከመ መሄዱን የሚያሳይ ነው። እነዚህ በብዙ ምክንያት ሊሆኑ ይችላሉ። የኢንሱሊን መድከም ሊሆን ይችላል። የሰውነት ክብደት መጨመር፣ የኢንሱሊን በመጠን ብቻም ሳይሆን እንዲሁም በ quality ወይም በጥራት ደረጃ የሚመረተው የኢንሱሊን መጠን መውረድም እንደዚሁ የስኳር መጠናችን ከፍ እንዲል ያደርጋል። ሌላው የክብደት መጨመር ትልቅ አስተዋጽኦ አለው። በቤተሰብ በተለይ የስኳር ህመም ካለ ሰዎች በቀላሉ ለ prediabetes ወይም ለቅድመ የስኳር ህመም የመጋለጥ እድላቸው ሰፊ ነው። ሌሎች ደግሞ እንደዚሁ ከእርግዝና ጋር ተያይዞ የሚከሰት የስኳር ህመም ቀጥተኛ የሆነ ግንኙነት አለው። ይህ ማለት አንድ ሴት በእርግዝና ጊዜ የሚከሰት የስኳር ህመም ከሌላ ሴት አንጻር ወይም ከሌላ እርጉዝ ሴት አንጻር ስናየው በሂደት የስኳር ህመም ታማሚ የመሆን እድሏ በ2% የጨመረ ነው። ሌላው ለ prediabetes ወይም ለቅድመ የስኳር ህመም ከሚያጋልጡ ምክንያቶች መሀል የደም ግፊት መጨመር አንዱ ምክንያት ነው። የደም ግፊት ከፍ ካለ የስኳር መጠን እንዲሁም ይጨምራል ማለት ነው። ሌላው ደግሞ የኮሌስትሮል መጠናችን፣ በተለይ እነዚህ መጥፎ የምንላቸው የኮሌስትሮል አይነቶች በደማችን ውስጥ ከጨመሩ የስኳር መጠናችን ከፍ ስለሚል ወደ prediabetes ወይም የቅድመ ስኳር ህመም ሁኔታዎች ሊከሰቱ ይችላሉ ማለት ነው። Prediabetes ምንም አይነት ምልክት የለውም። ነገር ግን እንዴት ማወቅ እንችላለን ለሚለው ያው ክትትል ይፈልጋል። ክትትል ይፈልጋል ማለት ቅድም የጠቀስናቸው ነገሮች ካሉ፣ ለምሳሌ ክብደት መጨመር፣ እርግዝና፣ እንዲሁም የኮሌስትሮል እና የደም ግፊት ካለ፣ በተለይ ደግሞ እድሜ ከ45 በላይ ከሆነ እነዚህን ቢያንስ በዓመት አንድ ጊዜ የስኳር መጠንን ማስለካት ወይም መለካት ያስፈልጋል ማለት ነው። ስለዚህ ሕክምና ቦታ ሄደን በተለይ ሁለት አይነት የምርመራ አይነቶችን ማድረግ በጣም አስፈላጊ ነው። አንደኛው የምርመራ አይነት ለ8 ሰዓት ከጾምን በኋላ የሚደረግ በደም ውስጥ ያለ የስኳር መጠንን ልኬት ነው። ይህን ቅድም እንደተነጋገርነው prediabetes የምንለው ከ100 እስከ 125 milligram per deciliter በተለያየ ጊዜ ተለክቶ ከመጣ ወደፊት የስኳር ህመም የመያዝ እድላችን በጣም ሰፊ እንደሆነ የሚያሳይ ነው ማለት ነው። ሁለተኛው የልኬት hemoglobin A1C የሚባል ልኬት ነው። እሱም የደም ምርመራ ነው። ይህ የደም ምርመራ ከመጀመሪያው አይነት የደም ምርመራ የሚለየው ላለፉት 4 ወር ወይም 3 ወራት በደማችን ውስጥ የነበረው የስኳር መጠን ምን ይመስላል የሚለውን የምናውቅበት መንገድ ነው። ስለዚህ እነዚህን ሁለቱን ምርመራዎች በማድረግ አንድ ሰው የስኳር ህመም አለው ወይም ለስኳር ህመም እየተቃረበ ነው ወይም የስኳር መጠኑ ጤናማ ነው የሚለውን በቀላሉ ማወቅ ይቻላል ማለት ነው። ስለዚህ አንድ ሰው prediabetes ደረጃ ላይ ነው ማለት በሰውየው ወይም በግለሰቡ በሚያደርገው ነገር ወደ ስኳር ህመምተኝነት የመቀየሩ እድል ይወሰናል ማለት ነው። ስለዚህ አንድ ሰው prediabetes ወይም የቅድመ ስኳር ህመም ችግር ላይ ሲሆን ማድረግ ያለበትን ስምንት ነጥቦች እነግራችኋለሁ። እነዚህን ታዲያ በማድረግ አንድ ሰው የስኳር መጠኑን በጣም መቀነስ ይችላል፣ ማስተካከል ይችላል፣ ጤናማ የስኳር መጠን በደም ውስጥ እንዲኖር ማድረግ ይችላል። ስለዚህ እንደ ማንኛውም ሰው ጤናማ የሆነ የስኳር መጠን ማስመዝገብ ይችላል ማለት ነው። እነዚህን አሁን የምነግራችሁን ስምንት ነጥቦች በመከተል የአኗኗር style ኣችንን፣ የአመጋገብ style ኣችንን በመቀየር prediabetes ወይም የቅድመ ስኳር ህመም ችግራችንን በማስተካከል ወደ ስኳር ህመምተኝነት ወይም ወደ ስኳር ህመም እንዳይቀየር የሚከተሉትን ነጥቦች በማድረግ ማስተካከል ይቻላል ማለት ነው። ስለዚህ የመጀመሪያው ነጥብ የሚሆነው ንጹህ የሆኑ ምግቦችን መመገብ ነው። ንጹህ የሆኑ ምግቦች ማለት ምን ማለት ነው? በፋብሪካ ያልተቀነባበሩ፣ በውስጣቸው ከፍተኛ የሆነ ስኳር የሌላቸው እንዲሁም ከፍተኛ የሆነ ካሎሪ የሌላቸው ምግቦችን መመገብ ነው። እነዚህ በተለይ አትክልት፣ ፍራፍሬዎች እንዲሁም ጤናማ የሆኑ ቅባቶች በተለይ እንደ አቮካዶ እና የአሳ ዘይት እንዲሁም አሳ የመሳሰሉትን መጠቀም እንችላለን። በተለይ በፋብሪካ የተቀነባበሩ ምግቦች ውስጣቸው ላይ የሚይዙት የስኳር፣ የጨው እንዲሁም የ fat መጠናቸው ለ prediabetes ውስጥ ላለ ሰው ፈጽሞ አይመከርም። እነዚህን በማስተካከል የስኳር መጠናችንን መቀነስ ይቻላል ማለት ነው። ሁለተኛው ነጥብ ምንድን ነው? የአካል ብቃት እንቅስቃሴ ማድረግ ነው። ይህ የአካል ብቃት እንቅስቃሴ አንደኛ የስኳር መጠንን ይቀንስልናል፣ ሁለተኛ የግፊት መጠናችንን ይቀንስልናል፣ ሶስተኛ የኮሌስትሮል መጠናችንን ይቀንስልናል። ስለዚህ ቅድም ያነሳ ምክንያቶቹ ብለን ከጠቀስናቸው ነገሮች መካከል የኮሌስትሮል ከፍ ማለት፣ የደም ግፊት ከፍ ማለት ለስኳር ከፍተኛ የሆነ አስተዋጽኦ አለው። ስለዚህ የአካል ብቃት እንቅስቃሴ ወይም ዘወትር የሚሰራ የአካል ብቃት እንቅስቃሴ ማድረግ ያስፈልጋል ማለት ነው። የአካል ብቃት እንቅስቃሴውን ስንጀምር ማድረግ ያለብን የመጀመሪያው የአካል ብቃት እንቅስቃሴ እንደዚሁ በድንገት የሚጀመርና በጉልበት የሚጀመር ነገር አይደለም። ስለዚህ የአካል ብቃት እንቅስቃሴውን ቀስ እያልን ራሳችንን እያለማመድን ራሳችንን እያበቃን መስራት ይኖርብናል ማለት ነው። ስለዚህ በመጀመሪያው ሳምንት ስንሰራ ከ15 እስከ 20 ደቂቃ የአካል ብቃት እንቅስቃሴ ማድረግ በቂ ነው። ይህንን ማድረግ ከቻልን፣ ጉልበታችን የሚፈቅድልን ከሆነ ቀስ እያልን እናደርጋለን። ከ30 ደቂቃ እስከ አንድ ሰዓት የሚሰራ የአካል ብቃት እንቅስቃሴ ማድረግ ይኖርብናል ማለት ነው። ስለዚህ አንደኛ በቀን ውስጥ የምናቃጥለውን የካሎሪ መጠን ይጨምርልናል። ሁለተኛ የክብደት መጠናችንን ይቀንስልናል። እነዚህ ሁለቱ combine ሲደረጉ ወይም አንድ ላይ ሲሆኑ የስኳር መጠንን በከፍተኛ ደረጃ ይቀንሳል። ስለዚህ የአካል ብቃት እንቅስቃሴ ወይም ዘወትር የሚሰራ የአካል ብቃት እንቅስቃሴ ላይ ማተኮር ይኖርብናል ማለት ነው። ምን አይነት ስፖርቶችን ነው መስራት ያለብን የሚለው እዚህ ላይ የሚነሳ ጥያቄ ነው። እዚህ ላይ የምናደርጋቸው ስፖርቶች ቅድም እንዳልኳችሁ ቀስ ብለን የምንጀምራቸው ናቸው። ሰውነታችንን እያለማመድን የምንጀምራቸው ናቸው። በድንገት መስራት ላልተጠበቀ ከፍተኛ ለጤና ጉዳት ሊዳርግ ስለሚችል ጥንቃቄ መደረግ ይኖርበታል ማለት ነው።
የምንሰራቸው የአካል ብቃት እንቅስቃሴ አይነቶች በእግር መራመድ ሊሆን ይችላል፣ ቀስ እያሉ ዱብ ዱብ ማለት ሊሆን ይችላል፣ ሩጫ ሊሆን ይችላል፣ መዋኘት ሊሆን ይችላል፣ ገመድ መዝለል ሊሆን ይችላል። Aerobics የምንላቸው የአካል ብቃት እንቅስቃሴዎች በጣም አስፈላጊ ከምንላቸው ስኳርን፣ ካሎሪን እንዲሁም ክብደትን ለመቀነስ በጣም ከምንጠቀምባቸው የስፖርት አይነቶች ናቸው። ስለዚህ እነዚህን የስፖርት አይነቶች በመስራት የስኳርን መጠን፣ የክብደትን መጠን፣ የኮሌስትሮልን መጠን በጣም በማውረድ የስኳር መጠናችንን ከ prediabetes ወደ normal የስኳር መጠን እንዲቀየር ማድረግ ይቻላል ማለት ነው። ሶስተኛው ደግሞ ክብደትን መቀነስ ነው። ክብደት የምንቀንሰው ቅድም ለምሳሌ exercise ብለን ወይም የአካል ብቃት እንቅስቃሴን ጠቅሰናል። አመጋገብን ማስተካከልን ጠቅሰናል። ስለዚህ ሌላኛው focus ማድረግ ያለብን ወይም ማተኮር ያለብን ነገር ምንድን ነው? ክብደት መቀነስ ላይ ነው። ክብደት ሲቀንስ የኮሌስትሮል መጠን ወይም መጥፎ የቅባት መጠን ይቀንሳል። እንዲሁም በተለይ በዚህ በሆዳችን አካባቢ የሚገኝ የ fat መጠን ከኮሌስትሮል፣ ከደም ግፊት፣ ከልብ ችግር እና እንዲሁም ከስኳር ህመም ጋር በጣም ቁርኝት አለው። ስለዚህ በተለይ የምንሰራው ቅድም የጠራናቸው ስፖርት ላይ or ደግሞ ክብደታችንን ስንቀንስ focus ማድረግ ያለብን ቦርጫችን አካባቢ ነው። ቦርጫችን አካባቢ ያለው fat ወይም ቅባት ወይም ቦርጭ በተለምዶ የሚባለው እሱ መቀነስ ይኖርበታል። ስለዚህ ይህንን መቀነሻ መንገድ የምናደርገው አንደኛው ቅድም የጠቀስነው exercise ነው። Exercise ወይም regular የሆነ ወይም በየቀኑ የሚሰራ የአካል ብቃት እንቅስቃሴ ማድረግ የ fat መጠናችንን ከ15 እስከ 20% ያወርደዋል። ሌላው ደግሞ ሁለተኛው ማድረግ ያለብን አመጋገብ ነው። አመጋገባችን high የሆኑ ፕሮቲኖችን መመገብ እንችላለን። እንደዚህ prediabetes ላይ high የሆኑ ፕሮቲኖችን መመገብ እንችላለን። የካርቦሃይድሬት ይዘትነት ያላቸው ምግቦችን በጣም መቀነስ ያስፈልጋል። እንዲሁም መጥፎ የምንላቸው የ fat አይነቶች በተለይ እነዚህ trans fat የምንላቸው ተጠብሰው የሚዘጋጁ የምግብ አይነቶች፣ ከዛ ጋር በተያያዘ ያሉ ዘይቶችን ሙሉ ለሙሉ ማስወገድ ያስፈልጋል ማለት ነው። እነዚህን አስወገድን ማለት ሰውነታችን ክብደት እንዲቀንስ ከፍተኛ አስተዋጽኦ ያደርጋል። አራተኛው ነጥብ ሲጋራ የምናጨስ ከሆነ ማቆም ይኖርብናል። ሲጋራ እንደምናውቀው የሳምባ ህመም ወይም የሳምባ ካንሰር እንዲሁም የአንጀት ካንሰር በማምጣት ይታወቃል። ነገር ግን ሲጋራ የስኳር ህመምንም ሊያስከትል ይችላል። ሲጋራ ማጨስ ወይም በሲጋራ በውስጡ ያሉት የተለያዩ ኬሚካሎች ከኢንሱሊን ጋር የተለያየ ግንኙነት ይኖራቸዋል። ስለዚህ የኢንሱሊን መጠናችንን አሊያም ጥራቱን በማወክ የኢንሱሊን ባህሪ እንዲቀየር በማድረግ የስኳር መጠናችንን ኢንሱሊናችን እንዳይቆጣጠር ስለሚያደርግ ስኳራችን ከፍ እንዲል ያደርጋል። ስለዚህ ሲጋራ የምናጨስ ከሆነ ማቆም ያስፈልጋል ማለት ነው። አምስተኛው የካርቦሃይድሬት ይዘት ያላቸውን ምግቦች በጣም መቀነስ ያስፈልጋል። ቅድም መጀመሪያ ላይ እንደተነጋገርነው ምግባችን ማተኮር ያለበት የተለያዩ አትክልት፣ ፍራፍሬዎች ላይ በብዛት ማተኮር ይኖርበታል። ካርቦሃይድሬት ይዘት ያላቸውን ምግቦች ስንበላ በጣም መምረጥ ይኖርብናል። በተለይ እንደ ነጭ ዳቦ፣ ፒዛ፣ ማር፣ ፓስታ የመሳሰሉ ምግቦች ሙሉ ለሙሉ ማስወገድ ያስፈልጋል። እነዚህ ምግቦች ከፍተኛ የሆነ የስኳር ይዘት በውስጣቸው ስላለ በሰውነታችን ሲገቡ የስኳር መጠናችንን ከፍ በማድረግ ከ prediabetes ወደ diabetes ወይም ከቅድመ የስኳር ህመም ወይም ችግር ወደ ስኳር ህመምተኝነት ሊቀይሩን ይችላሉ። ስለዚህ አመጋገባችን ማተኮር ያለበት ዝቅ ያለ የካርቦሃይድሬት ይዘት ያላቸው አትክልትና ፍራፍሬዎችን ላይ መመገብ ማተኮር ይኖርብናል ማለት ነው። ስድስተኛው ማንኮራፋት ነው። የተለያዩ ጥናት በዓለም ላይ ከማንኮራፋት ጋር ተያይዞ የተሰሩ ጥናቶች አሉ። ማንኮራፋት በሳይንሳዊ ቃሉ obstructive sleep apnea የሚባል የበሽታ ምልክት ነው። ስለዚህ አንድ ሰው የሚያንኮራፋ ከሆነ ይህንን ማንኮራፋት ሐኪም ጋር ሄዶ መታከም ይኖርበታል። ማንኮራፋት ከስኳር መጠን ጋር ወይም የስኳር መጠንን ከፍ በማድረግ ስለሚታወቅ ለስኳር ህመም በተለይ ለረጅም ጊዜ የሚደረግ ማንኮራፋት ለስኳር ህመም ሊዳርግ ይችላል ማለት ነው። ሰባተኛው ነጥብ ውሃ በብዛት መጠጣት። ጤናማ ወጣት በቀን ውስጥ መጠጣት ያለበት የውሃ መጠን መሆን ያለበት ከ2 ሊትር እስከ 3 ሊትር ነው።
ስለዚህ ውሃን በብዛት መጠጣት አንደኛ የስኳር መጠናችንን ይቆጣጠርልናል። እንዲሁም ከ prediabetes ወደ type 2 diabetes ወይም ከቅድመ የስኳር ህመም ወደ ስኳር ህመምተኝነት የሚደረገውን ሽግግር ወይም ሂደት በማዘግየት ስኳርን በመቆጣጠር ይታወቃል። ስለዚህ ጣፋጭ ነገሮችን፣ የተለያዩ ውስጣቸው የ carbonated የሆኑ መጠጦችን ከመጠጣት ይልቅ ውሃ በብዛት መጠጣት የስኳር መጠናችንን ለመቆጣጠር ስለሚረዳን ውሃ በብዛት መጠጣት ያስፈልጋል ማለት ነው። ስምንተኛውና የመጨረሻው ነጥብ ጭንቀትን መቀነስ ነው። ጭንቀት በጣም ከስኳር ህመም ጋር ወይም እንደዚህ በቆይታ ከሚከሰቱ ህመሞች ጋር በጣም የተገናኘ ነገር አለው። በተለይ የደም ግፊት፣ ስኳር፣ የልብ ችግር ሊያስከትል ይችላል። ጭንቀት አንደኛ በቂ እንቅልፍ እንዳናገኝ ያደርጋል። በቂ እንቅልፍ አለማግኘት በራሱ ለስኳር ከፍተኛ የሆነ አስተዋጽኦ አለው። በቂ እንቅልፍ ካላገኘን የተለያዩ የ stress ሆርሞኖች በሰውነታችን እንዲመረቱ ይደረጋል። እነዚህ የ stress ሆርሞኖች ደግሞ የስኳር መጠናችን ከፍ እንዲል ያደርጋል። ስለዚህ ከ prediabetes ወደ diabetes ወይም ከቅድመ ስኳር ህመም ወደ ስኳር ህመም ወይም ህመምተኝነት ሊቀይረው ስለሚችል ሂደቱን ጭንቀትን መቆጣጠር ያስፈልጋል። ጭንቀት ካለ በሐኪም መታየት ያስፈልጋል። በቂ እንቅልፍ አለማግኘትም ካለ እንደዚሁ፣ በተለይ ከማንኮራፋት ጋር ተያይዞ በተለይ የሚያንኮራፉ ሰዎች በቂ እንቅልፍ ላያገኙ ይችላሉ። ስለዚህ የሚያንኮራፉም ከሆነ የሚያንኮራፉበትን ምክንያት መታከም ይኖርባቸዋል። ራሳቸውን ከአእምሮ ጭንቀት ነፃ ማድረግ ያስፈልጋል። እነዚህን በማድረግ ክብደትን መቆጣጠር ይቻላል። የስኳር መጠንንም እንደዚሁ ለስኳር ህመም ያለንን ተጋላጭነት መቀነስ እንችላለን ማለት ነው። ስለዚህ ከላይ የጠቀስኳቸውን ስምንት ነጥቦች በደንብ ተከታትለን በማድረግ ወደ ስኳር ህመምተኝነት የሚደረገውን ጉዞ ሙሉ ለሙሉ ማስቆም ይቻላል። ሙሉ ለሙሉ ማስቆም ይቻላል። የስኳር ህመምተኛም ከመሆን ይታደገናል ማለት ነው። የዛሬን ዝግጅቴን እዚህ ላይ ያበቃው። ሌሎች ቪዲዮዎች እንዲሰራላችሁ የምትፈልጓቸው ወይም ጥያቄ ካላችሁ በ comment section ውስጥ ልታስቀምጡልኝ ትችላላችሁ። ሌሎች ጤናማ የሆኑ አኗኗሮችን ለመከተል የሚረዱ ነጥቦችን በቀጣይ ይዤላችሁ እመጣለሁ። እስከዛው መልካም ጊዜ።